የውጭ ሀገራት ገንዘቦች እጅግ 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 በጣም ቀነሱ። አዎ፣ የቀነሱት እነማን ናቸው? ድርሃም፣ ሪያል፣ ዩሮ፣ ዶላር የትኞቹ ናቸው የሚሉትን ዝርዝር መረጃዎች እስከ መጨረሻው ድረስ ይከታተሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 2 2016 ብዙዎቻችሁ በጉጉት የምትጠብቁትንና ብዙዎቻችሁ የምትፈልጉትን የውጭ ሀገራት ገንዘቦች ምንዛሬ መረጃ በጥቁር ገበያ ስንት ደረሰ የሚለውን ወደ እናንተ ይዘንላችሁ ቀርበናል። በዛሬው ፕሮግራማችን ላይ በርካታ የዓለማት ገንዘቦች እጅግ በሚባል ደረጃ ተሽቆልቁሎ መረጃው በአሁን ሰዓት ደርሶናል። በመጠኑም የተወሰኑ ሀገራት ላይ እንግዲህ በሳንቲም ቤትም ጭማሪ ያደረጓሉ። የትኛው ሀገር ቀነሰ፣ የትኛውስ ሀገር ጨመረ የሚለውን ዝርዝር መረጃ አሰናድተን ወደ እናንተ የምናደርስላችሁ ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሐሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን የዛሬው የምንዛሬ ዋጋ መረጃ በጥቁር ገበያ እጅግ ባልታሰበና በሚገርም ሁኔታ በአሁኗ ሰዓት በአሁኗ ደቂቃ አሽቆልቁሎ ነው እንግዲህ መረጃውን ከነማስረጃው ወደ እናንተ ያደረስንላችሁ። እንግዲህ የዶላር ምንዛሬ የዋጋን መረጃ በትላንትናው ዕለት ወደ እናንተ ማድረሳችን ይታወሳል። ታዲያ እዚያም ላይ እንግዲህ ቅናሽ አድርጎ እስከ 125 ብር 1 ዶላር ዋጋው እንደነበረ መረጃውን ብናደርስም በዛሬው ቀን የመጣው መረጃ ግን እጅግ በጣም የሚገርም ነው። በዛሬው ዕለት ከ website ኡ ያገኘነው መረጃ አንድ የአሜሪካ ዶላር 119 ብር ከ56 ሳንቲም ሲመነዘር 100 የአሜሪካ ዶላር 11956 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና ትላንትናና ከትላንትና ወዲያ ከነበረበት የ6 ብር አሁንም ቅናሽ ማሳየቱ ተመልክተናል። ሌላው እንግዲህ ዩሮ ነው። በዛሬው ዕለት አንድ ዩሮ 130 ብር ከ74 ሳንቲም ሲመነዘር 100 ዩሮ 13074 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 32 ብር ከ82 ሳንቲም ሲመነዘር 100 የኳታር ሪያል 3282 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። ዛሬው ዕለትም እንግዲህ አንድ የኩዌት ዲናር በከፍተኛ ሁኔታ ቀንሶ 390 ብር ከ81 ሳንቲም ሲመነዘር 100 የኩዌት ዲናር 39081 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ website ኡ አስነብቧል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለትም አንድ የሳውዲ ሪያል 31 ብር ከ85 ሳንቲም ሲመነዘር 100 የሳውዲ ሪያል 3185 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። እንግዲህ ሁለቱ ሀገራት ማለትም ሳውዲ ሪያልና የዱባይ ድርሃም በከፍተኛ ሁኔታ አሽቆልቁለዋል። በዛሬው ዕለትም አንድ የዱባይ ድርሃም 32 ብር ከ55 ሳንቲም ሲመነዘር 100 የዱባይ ድርሃም 3255 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ website ኡ አስነብቧል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክ 139 ብር ከ26 ሳንቲም ሲመነዘር 100 የስዊስ ፍራንክ 13926 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላር 87 ብር ከ00 ሳንቲም ሲመነዘር 100 የካናዳ ዶላር 8700 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለትም እንግዲህ አንድ የአውስትራሊያ ዶላር 78 ብር ከ25 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7828 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ፓውንድ ነው። በዛሬው ዕለት አንድ ፓውንድ 151 ብር ከ74 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 15174 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም እንግዲህ አንድ የቻይና ዩዋን 16 ብር ከ71 ሳንቲም ሲመነዘር 100 የቻይና ዩዋን 1671 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ምንዛሬ ደረጃ የዓለማችን ቁጥር 2 ሰንጠረዥ ላይ ያለችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 317 ብር ከ40 ሳንቲም ሲመነዘር 100 የባህሬን ዲናር 31740 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ website ኡ አስነብቧል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው ኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያል 310 ብር ከ57 ሳንቲም ሲመነዘር 100 የኦማን ሪያል 31057 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናር 168 ብር ከ65 ሳንቲም ሲመነዘር 100 የጆርዳን ዲናር 16865 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ57 ሳንቲም ሲመነዘር 100 የቱርክ ሊሬ 357 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የ Egyptian ፓውንድ ነው። በዛሬው ዕለትም አንድ የ Egyptian ፓውንድ 2 ብር ከ43 ሳንቲም ሲመነዘር 100 የ Egyptian ፓውንድ 243 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የየመን ሪያል ነው። በዛሬው ዕለትም እንግዲህ አንድ የየመን ሪያል 0.48 ሳንቲም ሲመነዘር 100 የየመን ሪያል 48 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሻክል ነው። በዛሬው ዕለትም አንድ የእስራኤል ሻኪል 32 ብር ከ35 ሳንቲም ሲመነዘር 100 የእስራኤል ሻኪል 3235 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የህንድ ሩፒ ነው። በዛሬው ዕለትም እንግዲህ አንድ የህንድ ሩፒ 1 ብር ከ42 ሳንቲም ሲመነዘር 100 የህንድ ሩፒ 142 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የፓኪስታን ሩፒ ነው። በዛሬው ዕለትም አንድ የፓኪስታን ሩፒ 0.43 ሳንቲም ሲመነዘር 100 የፓኪስታን ሩፒ 43 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ሳንጨምር ሳንቀንስ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። እንግዲህ ክቡራን ተመልካቾቻችን፣ በትላንትናው ዕለት ማታ ላይ የሰራሁላችሁ ቪዲዮ አለ። እሱም እንግዲህ ከትላንትና ወዲያ የብሔራዊ ባንክ ያወጣው መግለጫ ነበር። ያን መግለጫ ዶላር እንግዲህ ለጨረታ ቀርቦ እንደነበር ይታወቃል። ታዲያ በዚያ ላይ እንግዲህ ያወጣው የጨረታው ውጤት ይፋ ሆኗል። በትላንትናው ዕለት ማታ ቪዲዮ ላይ አድርጌላችኋለሁ፣ ማለትም ሰርቼላችኋለሁኝ። እንግዲህ እዛ ላይ 27 የሚሆኑ ባንኮች ወጥተዋል። ያንን መረጃ ያላያችሁ ካላችሁ ገብታችሁ ብትመለከቱ አሪፍ ነው። ምክንያቱም የ1 ዶላር ዋጋ ይፋ የሆነበት መረጃ ዘርዝሮ ወጥቷል ማለት ነው። ያን መመልከታችሁን እንዳትረሱ እያልኩኝ እንግዲህ ዛሬ የብዙዎቻችሁ ጥያቄ የሆነውን በየዕለቱ የምናቀርበው ዕለታዊ የምንዛሬ ዋጋ በጥቁር ገበያ ስንት ነው የሚለውን መረጃና በዛሬው ዕለት እንግዲህ ከዚህ በፊት ያልታየውን የመዋዠቀ የዶላር ምንዛሬ መረጃ ነው ወደ እናንተ ዛሬ ይዘን የመጣነው ማለት ነው። ከእናንተ የሚጠበቀው እንግዲህ ቪዲዮ like like፣ share share እያደረጋችሁ ለወዳጅ ዘመድ እንድታደርሱልን እያልን ለዛሬ እንግዲህ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።